ይኸውልሽ፣ እዚህ ሀገር እንደምትቆይ ቃል ከገባሽልኝ የማሳደጊያ መብቴን እሰጣለሁ።
አይሆንም።
ናሬ፣ እዚህ ውስጥ በጣም መጥፎ ሰው ልሆን እችላለሁ።
ምን ልታደርግ ነው? የአእምሮ እክል መረጃ ከማቅረብ በላይ ምን አይነት ነገር ልታሳየን ትችላለህ?
ምን እንደማደርግና እንደማላደርግ ልነግርሽ እችላለሁ። ለምሳሌ ልጄን እናት እብድ እንዳትባል አደርጋለሁ።
ያንን መረጃ አትጠቀመውም። እኔ ወደ ሌላ አቅጣጫ እንዳያደረከኝ እንጂ ልትጠቀመው አልነበረም። እኔ መረጃው ላይ ትኩረት ሳድርግ አንተ ሌላ ነገር አድርገህ ነው አይደል? ጉድ እኮ ነው።
በይ አልሄድም፣ በያ እቆያለሁ በይ። ካልሆነ ውስጥ ስታይ በጣም ትናደጅብኛለሽ።
እኔ የተናደድኩት በአንተ ሳይሆን በራሴ ነው። ቆይ ለምንድን ነው ይህንን ነገር ያመንኩት?
ከእኔ ጋር ጦርነት ውስጥ መግባት ቀላል እንዳልሆነ አውቃለሁ። በደንብ አውቃለሁ። ከእኔ ጋር አትታገይ። ጦርነቱ እዚህ ጋር ያብቃ። የማሳደጊያ መብቱን ልስጥሽ። ከዛ በኋላ የልጃችንን እጅ ይዘን ከዚህ እንሂድ። ለስላሳሽን ላዝልሽ እችላለሁኝ።
ቆይ እሺ፣ በድጋሜ በዋሽስ? እቆያለሁ ብዬ ጥዬ ብሄድስ? እንዴት ብለህ ልታምነኝ ነው?
ባለመተማመን ብዙ ጊዜ ተሰቃይተናል አይደል? በአሁኑ ግን አምንሻለሁ። ብቻ ቃል ግቢልኝ፣ እቆያለሁ በይ። ባንቺ እተማመናለሁ። የማሳደጊያ መብቱን እሰጥሻለሁ።
መቆየት አልችልም።
አረ ምንም አትገቢኝም። በጭራሽ እኮ ነው አትገቢኝ። ምንም አትገቢኝም። ዛሬ ከዚህ ፍርድ ቤት ስትወጪ እስክትሞቺ ድረስ ትሰቃያለሽ። ለዓመታት ያህል ጎድቼሻለሁ። አሁን ደግሞ የልጄን የማሳደጊያ መብት ለመውሰድ ብዬ የበለጠ ጎዳሻለሁ። በጣም በመጥፎ ሁኔታ ጎዳሻለሁ። ስለዚህ ተይኝ።
እኔን ስለ ጎዳኸኝ አንተ ምንድን ነው የምትጠቀመው? ስለዚህ በቃ አትጉዳኝ። የማሳደጊያ መብቱን ስጠኝ። ልጄን ለእኔ ተውልኝ።
ለምን አንቺስ ልጄን አትተይልኝም? እዛ የተረገመ ስዊዘርላንድሽ ብቻሽን መሄድ ትችያለሽ? ብቻሽን መሄድ ትችያለሽ ወይ? ሜሌክን መተው ትችያለሽ? አትችይም። ለመረዳት ሞክሪ ናሬ። ከልጄ ተለይቼ መኖር አልችልም። ያላንቺ መኖር ያቃጥለኛል፣ ያለ እሷ መኖር ይገለኛል። መጥፎ ሰው እንደሆነ አታድርጊ። በእኔ አትናደጂ።
እዛ ውስጥ የፈለገ ነገር ብታደርግ አልናደድም። አንድ ጥይት ልቤ ላይ ተኩሰህ ብትጎዳኝ እንኳን ምንም አልደማም። ለምን እንደሆነ ታውቃለህ?
ለምንድን ነው?
ምክንያቱም እኔን ስትጎዳኝ ይሄ የመጀመሪያ ጊዜ አይደለም። ልጅህንስ?
ናሬ ስልቢና ሳንጀር ኤፊጉሉ ወደ ችሎት ቅረቡ።
በልና አሁን ወደ ውስጥ እንግባና እኔን የሚመታኝን ጥይት እንተኩስ።
እሺ፣ የአንቺ ቅጣት አብቅቷል። ውድ አሜሊክ፣ ማውራት የምትችይ ይመስልሻል? በጣም አመሰግናለሁ እናቴ። ከዚህ በላይ ዝም ብዬ ከተቀመጥኩ ሞት ነበር። ይኸውልሽ ግን አንቺን ብቻ ነኝ ማናግርሽ። ቻግላን መቼም ቢሆን አላዋራውም።
ምንም አይነት ችግር ያለ አይመስለኝም። የመሌክ እናት መሌክ መናገር የማትፈልግ ከሆነ እኔን ማናገር አይጠበቅባትም። እናንተ ብቻችሁ መሆን ትችላላችሁ።
እናቴ እባክሽ አባቴ ሽርሽር ይዞን እንዴት ልትነግሪ ትችያለሽ? እባክሽ። ባለፈው ሄደን በጣም ቶሎ ነው የተመለስነው። ሳንጀር ሽርሽር ይዘህ መሄድ ትችላለህ?
እሺ የኔ ውድ ናሬ እንሄዳለን።
የመሌክ እናት እባክሽን ሽርሽር አብሬያችሁ መምጣት ከቻልኩኝ መሌክን ልትጠይቂያት ትችያለሽ? እባክሽን።
ሳንጀር፣ ቻግላ ሽርሽር አብራ መምጣት ትችላለች?
ይቅርታ አድርጊልኝ ናሬ፣ ሽርሽሩን ሶስታችን ብቻ ነው የምንሄደው፣ እኔ፣ አንቺና ልጃችን።
እሺ እሺ፣ በቃ እናንተና ልጃችሁ ሂዱ። ቆይ ግን እኔን የማትወስዱኝ ሶስታችሁን ቤተሰብ ስለሆናችሁ ነው?
አባዬ የማንወስዳት ቤተሰብ ስለሆንን ነው።
አዎ የኔ ውድ ቤተሰብ ስለሆንን ነው።
እና ቤተሰብ ናችሁ? እሱን ለፍርድ ቤት ብንናገር ጥሩ ይመስለኛል።
አዎ ተናገሪው፣ ተናገሪ። ከዛ ለሁለቱም እንዲሰጡኝ አድርጊ።
ደስተኛ ቤተሰብ ከሆናችሁ ለሁለቱም ነው የሚሰጡሽ። ናችሁ አይደል?
አዎ ነን። አይ ዋሽቼ ነው። ደስተኛ ቤተሰብ አይደለንም። አባቴ ሌላ ሚስት አለው፣ ሌላም ልጅ ሊወልድ ነው። ውሸቴን ነበር የነገርኩሽ። በጣም የተለያዩ ቤተሰቦች ናቸው። እኛ ሳይሆን እነሱ ቤተሰብ ይሆናሉ።
አምላኬ ሆይ! አንቺ ልጅ ቆሚ! ቆይ እንዴት ነሽ? ደህና ነሽ? የእውነቴን ነው የምልሽ ስለ አንቺ በጣም ተጨንቄ ነበር። እሺ አሁንም ነፍሰ ጡር ነሽ እንዴ?
አዎ ነኝ። አቶ አኪን አልነገረሽም እንዴ?
አዎ ነግሮኛል። ግን ደግሞ እኔ ይሄንን ሰውዬ ብዙም አላምነውም። ስሚኝ፣ ነይ ወደዚህ። ይኸውልሽ ትሰሚኛለሽ? እነዚህ ሁሉ ነገሮች ምልክቶች ናቸው። ያን ቀን ለዛ ሰውዬ ምን ብለሽ ነው የነገርሽው? የሳንጃርን ልጅ እንደምትሰጪው ነግረሽው ነበር። ምን ተፈጠረ? ልጅሽን ልታጭ ነበር። ስሚኝ፣ እንዳታደርጊ በጭራሽ ልጅቷን ለእሱ እንዳታመጭለት። የማወራው ነገር ቀልድ እንዳይመስልሽ። እንደዛ ካደረግሽ ትረገሚያለሽ። ከዛ የዛኔ ደግሞ ፈጣሪ ይቀጣሻል።
ይኸውልሽ ዝም ብለሽ ትረገሚያለሽ እያልሽ አታውሪብኝ። መስማት አልፈልግም።
ጄይላን፣ ካላስቸገርኩሽ እባክሽ ቡና ይዘሽልን ብትመጪ ጥሩ ይመስለኛል። የምሬ ነው፣ በጣም ነው ደስ የሚለኝ።
በጭራሽ ነፍሰ ጡር ሴት ቡና አትጠጣም፣ ልጁን ይጎዳዋል።
ግን ሻይ ትጠጣለች አይደል እንዴ?
አዎ ሻይ እጠጣለሁ።
እሺ እንግዲያውስ አመጣለሁ። አሁኑኑ ሄጄ ሻይ አፈላለሁ።
ቶሎ ቶሎ የምትመጪ ከሆነ እዚህ ያሉ ሰዎች ይገባቸዋል።
ቤት ውስጥ ያሉ ሰዎች በሙሉ ፍርድ ቤት ነው ያሉት። የህፃን ሜሌክ የማሳደጊያ መብት ችሎት ላይ ናቸው። ስለ እኔ ማን ይጨነቃል?
ጥሩ እሺ። ታዲያ ለምንድን ነው ወደዚህ የመጣሽው?
ምንድን ነው ያልኩ? ሳንጃር አዲስ የአልትራሳውንድ መሳሪያ ቤት ይዞ መጥቷል። ሐኪሙ ነገ ቤት ይመጣል። እኔ ምንድን ነው የማደርገው?
ጄይላን ነፍሰ ጡር ናት።
እንዴት ደስ ይላል! ሌላ መልካም ዜና የለህም?
ካራማን ስለዚህ ጉዳይ አያውቅም። እውነቴን ነው የምልሽ። እሱ ከሰማ ግን እንድታስወርድ ያስደርጋታል።
የማይረባ የቤተሰባቸውን ደስታ መጠበቅ አለብን አይደል እንዴ? ቆይ ይሄንን ለምንድን ነው የምትነግረኝ? ለእኔ መፍትሄ አምጣልኝ። መጀመሪያ እኔን ችግር ፍታልኝ በቃ።
አሁን ይህንን መጠቀም በጣም ከባድ ነው የሚሆነው። ትክክል ነሽ። ነገ በድንጋጤ የውሸት እንድታመምሽ ትሆኛለሽ። ምርመራሽ ይሰረዛል ማለት ነው። መሊክን እስክትሰጪኝ ድረስ ጊዜ ትገዣለሽ። እስከዛው ድረስ የውሸት ሐኪም አመቻችልሻለሁ። ገባሽ?
ቆይ የመውለጃ ጊዜ ሲደርስ ምንድን ነው የምሆነው? ምን ልወልድ ነው? ድንጋይ?
ጭራሽ አታስቢ። አንቺ የምትወልጂው ልጅ ጄላን አሁን አርግዘዋለች። አሁን ምንም ሀሳብ አይግባሽ።
ይህን
እሺ፣ ሻያችን ቀርቧል። አመሰግናለሁ።
እሺ፣ ቅሬታውን ሰምቻለሁ። የማሳደጊያ መብት ያለው አያት ማሳደጊያ መብቱን ላንተ ቢሰጥ ጥሩ እንደሚሆን ተናግሯል። ሁላችንም ምስክሩን ሰምተናል። ስለዚህ አሁን ፍርድ ቤቱ ሕፃኗ በሚጠቅማት ነገር ላይ ተመስርተው ውሳኔ ይሰጣል። በዚህም መሰረት አሁን አቶ ሳንጃር፣ ባለቤትህ ነፍሰ ጡር ናት አይደል?
አዎ ትክክል ጌታዬ።
ናሪ ቺልቤ በሰጠችው ቃል መሰረት ነፍሰ ጡር ሚስትህ ሜኔክ ጄ ኤፌጉሉ ከልጅ ሜሌክ ጋር በደንብ አትግባባም። የመሊክን የማሳደጊያ መብት ከወሰድክ ሚስትህ ሜሊክን ልታሰቃያት ትችላለች፣ ሕይወቷንም ልታበላሸው ትችላለች። እውነት ነው?
ልጄ ላይ ምንም አይነት ተጽዕኖ ብታደርግና መጥፎ ፊት እንኳን ብታሳያት እንደምፈታት በደንብ አድርጋ ታውቃለች።
ክቡር ዳኛ፣ እዚህ ጋር ላቀረብነው ድጋፍ ሊሆን የሚችል ምስክር መጥራት እንችላለን። እዛው ቤት ውስጥ የምትኖር የሳንጃር እናትን መጥራት እንችላለን። ሀሊሴ ኤፌግሉ።
ወይዘሮ ሀሊሴ በዚህ በኩል።
እሺ፣ ማልቀስ አቁሜያለሁ።
አንድ ጥያቄ ልጠይቅሽ። የአባትሽ እናትና እናትሽ በደንብ ይግባባሉ እንዴ?
ሙሽራዬ ሜኔክጄ ወጣት ናት፣ ልምድ የላትም። የባሏ ልጅ ላይ ትቀናለች። ልጅቷን አትወዳትም።
ይቺ ሕፃን ልጅ ከአባቷና ከእንጀራ እናቷ ጋር መኖር ይጠቅማታል ብለሽ ታስቢያለሽ? ቆይ ለልጅቱ ጥሩ ይሆናል?
አይጠቅማትም ክቡር ዳኛ። ከእናቷ ጋር ብትኖር ደስተኛ ትሆናለች።
እሺ፣ ወደ መቀመጫሽ እንሂድ።
ደንበኛዬ መናገር ይፈልጋል ክቡር ዳኛ።
አቶ ሳንጃር ይናገር። ጥሩ፣ ግን የሜሊክን የማሳደግ መብት ለእናቷ ናሪ ቼልቢ ብንሰጥ ከሚስት ጋር ያለውን ሰላም ባናበላሸው የተሻለ አይሆንም? ወይዘሮ ናሬ ጥሩ ስራ አላት፣ ጥሩ ገቢም አላት። ልጇን የምታሳድግበትን መንገድ በቀጥታ አቅርባለች።
ለልጇን በሚጠቅም ሁኔታ ቀርቦ አይተናል። አንተም ፍርድ ቤቱ በሚቀጥርልህ ቀን ልጅህን ሄደህ ማየት ትችላለህ። እንደዚህ የምናደርግ ከሆነ ምንም ሰው አይጎዳም፣ ልጅህም ደስተኛ መሆን ትችላለች።
ክቡር ዳኛ፣ ትክክል ነበርክ። ልጄን ድጋሚ ማየት የምችል በሆን ኖሮ ጥሩ ነበር።
ምን ማለት ነው?
እናቷ የማሳደጊያ መብቱን ስታገኝ ልጄን ይዛ ወደ ውጭ ሀገር ነው የምትሄደው። ልጄን ዳግመኛ ላያት።
ይሄ እውነት ነው?
አይደለም፣ እውነት አይደለም። አባቷ ልጁን በፈለገበት ጊዜ ማየት ይችላል።
ስለዚህ ለምን እስከ ዛሬ ዓመት ድረስ ላገኛት አልቻልኩም? እኔን ለመቅጣት ብላ ይህን ያህል ዓመት ለምን ደበቀችብኝ?
እንደዚህ አይነት ነገር የለም፣ አላደረኩም።
ለምን አንተን ለመቅጣት ያሰበሽ መሰለ? ንገረኝ እስኪ።
ራሷ ነች የተናገረችው።
ስማኝ፣ ያ ቅጣት ለሶስታችንም የህይወት እድል ነበር። አዎ፣ ህይወቱ ከኔ ጋር ሊሆን የማይችል ነገር ነው፣ ግን አባቷ ልጁን በፈለገበት ጊዜ በሙሉ ማየት ይችላል። እንደዚህ የሚባል ቅጣት የለም።
እንደዚህ አይነት ቅጣት እንደነበርና እንደሚኖር ማረጋገጥ እንችላለን ክቡር ዳኛ።
እሺ፣ ማስረጃህን እንይ።
ናሬ፣ ይኸውልሽ ይሄ ጥይት መንገድ ላይ ነው። ትጎጂ ትችያለሽ። ቃል ግቢልኝና ሁሉንም ነገር ልተው።
ማረጋገጫውን ማየት እችላለሁ ወይስ አልችልም?
የመሊክ ኤፌግሉን የማሳደጊያ መብት ያለው ጉቨን ቻልብንን ወደ ምስክር ቦታው ጋብዘዋለሁ ክቡር ዳኛ።
ይሄ ምን?
የተወሰኑትን ወስደዋለች። እነዚህ ፖድጋሪ ያለው ቤታችን ውስጥ የተቀመጠ ነው። ይኸውልህ እዚህ ጋር በመለያ የተቀመጡት በተለየ መንገድ ሊጠቅም ይችላል። ብዙ ነገር ነው የተጻፈበት። ልጇን ለአባቷ እንደማታሳየው በግልጽ ጽፋለች።
ሁሉም ነገር እዛ ላይ አለ። የልጄ የእጅ ጽሑፍ መሆኑንም እመሰክራለሁ።
ማስታወሻውን መውሰድ እችላለሁ ክቡር ዳኛ?
አዎ ይሁን።
ወይዘሮ ናሬ እዚህ ጋር የጻፍሽውን ማስታወሻ ልታነቢልን ትችያለሽ?
ዛሬ የእኔ ልዕልት ልጅ የ4ኛ ዓመት በዓል ነው። አባቷን በማሳየት ስጦታ እንድሰጣት ትፈልጋለች። አባቷን ልታየው የማትችልበትን መንገድ ፈልገሽ አብራሪላት። ደግሞ እንዳትለሳለሽ። ሳንጃርን ይቅርታ አታደርጊለትም መቼም። የእሱ ቅጣት ይሄ ነው፣ ይገባዋል። ቅጣቱ ነው፣ ቅጣቱ ይገባዋል። ልጅህን የምታያት ስትሞት ብቻ ነው ሳንጃር።
ወይዘሮ ናሬ ቼሌቤ የጻፈችውን ጽሑፍ እንደ ማረጋገጫነት እንዲያዝልንና ይሄ የማስታወሻ ደብተር እንደ መረጃ ሆኖ ምርመራ እንዲደረግበት ለፍርድ ቤቱ ጥያቄ እናቀርባለን።
Şikayetim var cümle yasakta, dilleri hakime bağlasam durmaz. Gelsin jandarma, polis karakolda, Fikretim nerede? Bağımsız eyvah. Bağımsız eyvah.
አሁን የግል ነገራችሁ ገሃድ እንዲወጣ አደረክ ማለት ነው እ? ይህንን የጻፈችው ባደረካት ነገር ተነስታ ነው። ምክንያቱም ያደረካትን ነገር ታውቃለህ።
ይህንን ሰው አስወጡልኝ።
እባካችሁ አረፍ በሉ።
እማዬ፣ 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 እማዬ!
አለው። የት ነበርሽ የኔ ልጅ? ከዚህ በኋላ ሁለተኛ እንደዚህ እንዳትቆይ።
ኧረ እማዬ ተይ። አንቺም እንደ ኤፌ እህትሽ ልታንገበግቢኝ ነው እንዴ?
ምንድን ነው? ትንሽ ዘና ልል ፈልጌ ነው።
እባክሽን ብዙም ዘና እንዳትይበት፣ ምክንያቱም እኛ ከኤፌ ቤተሰብነት መቼም ቢሆን ልንወጣ አንችልም። እሺ እማዬ?
እሱን ተይውና አንቺ ዘና እንዳትይ፣ ልጅሽን እንዳጣሽ ሲያውቁ እንዳያባረሩ። ደግሞ ልጄ ጥሩ ነገር እንዳለሽ ፊትሽ እንደዚህ ያበራው ለምንድን ነው?
አለኝ እማዬ። እኔ የምወልደውን ልጅ አይቼዋለሁ።
አንቺ ልጅ ምንድን ነው ያየሽው? በህልምሽ ነው ያየሽው? ንገሪኝ፣ በህልምሽ ነው ያየሽው?
አይ እማዬ፣ እኔ የምወልደውን ልጅ አሁን ያለውን።
ያዝኩሽ። አልገባኝም። ቆይ ጉልስዬ፣ እዚህ ምን እያደረግሽ ነው?
ቆይ አንተ ግን ምን አይነት ሰው ነህ? ንገረኝ፣ ለምንድን ነው ያስደነገጥከኝ?
ስሚኝ፣ ይኸውልሽ ጉልስዬ፣ እኔ አልጎዳሽም። አንቺ ምንም አታስቢ።
ተደብቀሽ እኔ የምለውን ነገር እየሰማሽ ነበር ጉልስዬ።
ዶሮዎቹ እዚህ እንቁላል ጥለዋል። እሱን ለመውሰድ ነው የመጣሁት። እናንተን ለምን ልሰማችሁ እችላለሁ? ግን ደግሞ የምትወልጂውን ልጅ የት ነው ያየሽው? ስለ ልጅሽ እያወራሽ አልነበር እንዴ? የት አየሽው?
አልትራሳውንድ ጋር ሄጄ ነዋ። እማዬ ነይ።
አንቺ በእነዚህ ውብ እጆችሽ እንቁላል የምትለቅሚ ውዴ። ቆይ ጠብቂኝ፣ እኔ እረዳሻለሁ። የአንቺ እጅ መቆሸሽ የለበትም።
ልጄ በይ ንገሪኝ፣ ቆይ የምን ልጅ ነው ያየሽው? አንቺ አብደሻል እንዴ?
አይ እማዬ፣ እኔ በጭራሽ አላበድኩም።
ግን ልጅ እያልሽ እኮ ነው።
ወደዚህ መጥቶ የነበረውን ካራማን ታውቂዋለሽ አይደል?
የሳንጃር አጋር?
አዎ፣ ከሱ ሽማ የምትወልደው ልጅ እቀበላታለሁ። ሳንጃር ደግሞ የካራማን ልጅ አባት ይሆናል ማለት ነው። ገባሽ እማዬ?
ምን? ሜኔክጂ እባክሽ ተይ፣ አይሆንም። ሁላችንንም ገደል ታስገቢናለሽ።
ሳንጃር ለዛች ናሬ ለምትባል ሙሉ ዓለሙን ይዞ ገደል ገብቷል። እስኪ እኔም ትንሽ ልበጥብጥ አይመስልሽም?
ናሬ፣
ልጄ ጋር ልሄድ ነው።
ናሬ፣ ናሬ፣ የምር ተናደሽብኝ ነው? እንደማትናደጅብኝ ነግረሽኝ ነበር እኮ። አንቺን ለመጉዳት ለመጀመሪያ ጊዜ መብት እንዳለኝ ነግረሽኝ ነበር። ይኸውልሽ፣ እይኝ እባክሽ።
ማስታወሻውን አንብበኸዋል?
አዎ፣ ችሎት ላይ የተነበበውን ብቻ ነው።
ሌላውን አላነበብከውም?
ውሸት አይሆንብኝና ማንበብ ፈልጌ ነበር፣ ግን ያንቺ የግል ህይወት ነው።
አዎ የግል ነገሬ ነው። አላነበብከውም፣ ግን ለፍርድ ቤት ሰጠኸው አይደል?
በዛ ጥይት እንድጠቀም እንዳትፈቅጅልኝ ብዬሽ ነበር።
ጥይቱን አልተጠቀምክበትም። ከአባቴ ጋር ተባብረህ ልብሴን ገፈፍከው፣ ራቆቴን መሀል ላይ ጣልከኝ።
ግን አታስብ፣ ጦርነቱ ገና አላበቃም። እኔም በደካማ ጎንህ እመጣብሃለሁ።
እማዬ፣
ኦፍ።
እማዬ፣ ቆይ ፍርድ ቤቱ ለማን ሰጠኝ? ለሁለታችሁም ነው አይደል?
እሺ፣ ውሳኔው እንደሚከተለው ነው። የፍርድ ቤቱን ሂደት ለተጨማሪ ቀን እንዲራዘም ተወስኗል። በጉቨን ቸልቢ አማካኝነት የተሰጠው ማስታወሻ ደብተር እንደ ማስረጃ ቀርቦ ምርመራ እንዲመረመር እና የስነ ልቦና ባለሙያ የሚያቀርበውን መረጃ እንዲታይ የተወሰነ ጊዜ ተላልፏል። እስከዛው የመሊክ ኤፌጉሉን ጊዜያዊ የማሳደጊያ መብት ለሳንጃር ኤፌጉል እንዲሰጥ አዘናል።
የኔ መላክ፣
የኔ ውድ፣ ነይ ወደዚህ። ፍርድ ቤቱ ለጊዜው እኔ ጋር እንድትቆይ አዟል። እሺ ልጄ።
ለአንተ ብቻ? ለሁለታችሁም አይደለም? ለእናቴም አይደለም? ለአንተ ነው። ግን አንተ ቤተሰብ አለ እኮ አባዬ፣ የራስ ሚስትና ልጅ አለ። ከአንተ ጋር መሆን አልፈልግም። እናቴ ብቻዋን አልተዋትም።
የኔ ልዕልት፣ የኔ ልጅ፣ አባትሽን አልሰማሽውም መሰለኝ። ለጊዜው እኮ ነው ያለሽ።
እና መቼ ነው የሚያልቀው? ድጋሚ አንቺ መቼ ነው የማገኝሽ?
አአ አንዴ ይሄኝ እስኪ በደንብ አዳምጪኝ የኔ ውድ። ልክ እንደሚለያይ አይነት ሰው አትይኝ እንጂ የሄድሽበት ሁሉ እከተልሻለሁ። እሺ የኔ ውድ።
ዳኛው አንቺንም ለአባቴ ሰጥቶሽ ነው?
እናትሽ ትቼሽ አልሄድም ለማለት ፈልጋ ነው።
ሜኔክጄ ብትኖርና ወደ ትልቁ ቤት ብሄድም
አባትሽ እንኳን ቢያባርረኝ አልተውሽም።
ሁሌም ቤቱ ለእናንተ ክፍት ነው።
መሊክ፣ አንድ ነገር ልልሽ ነበር። ለምን ወደ ትልቁ ቤት ከመሄዳችሁ በፊት እናትና አባትሽን ለመጠየቅ ያሰብሽውን ለምን አትጠይቂያቸውም?
የትኛውን ጉዳይ? እሺ፣ ያው ጉዳይ። እማዬ፣ አባዬ ወደ ሽርሽር ይዞን እንዲሄድ ልትጠይቂው ትችያለሽ? ባለፈው ጊዜ ሳንጨርስ ነው የመጣነው።
ሽርሽር ነገ።
አንተም አንሳ።
ምኞታችሁን ማሳካት ደስታዬ ነው።
የእኔ ልጅ ከአባትሽ ጋር ወደ ትልቁ ቤት ሂጂ። ጌዲዝን አናግሬው በኋላ ላይ እመጣለሁ። እሺ
ይቅርታ፣ ምን አልሽ?
የእኔ ውድ፣ አሁን ወደ መኪናው ሂጂ።
ግን እማዬ፣
ይኸውልሽ ውዴ፣ ነገርኩሽ፣ በኋላ እመጣለሁ። መኪናውን ልትከፍተው ትችላለህ?
ስሚ፣ እኔና ልጄን ቤት ልከሽ አንቺ ከዚህ ሰውዬ ጋር ልትሄጂ ነው? በደካማ ጎኔ ማጥቃት ጀመርሽ ማለት ነው። የማይሆን ጨዋታ ነው። እሺ፣
ከጌዲዝ ጋር የሚያስጠላ ጨዋታን መጫወት የሚለውን መጽሐፍ የጻፍከው አንተ ነህ። ፊት ለፊቴ ምን እንደሚጠብቀኝ ከሚያውቅ ሰው እማራለሁ።
አይኔ እያየ መቃብሬ ለመቆፈር ጌዲዝ ጋር ልትሄጂ ነው። በቃ በዚህ ነው እኔን የምትጎጂ ማለት ነው ናሬ።
አይኔ እያየ ማስታወሻ ደብተሬን ገሃድ ላይ ያላወጣኸው ምኑ አስገርሞህ ነው? ዝም የምልህ መስሎ ነው?
አቲን ቶሎ በል ተከተላቸው፣ ግን ተጠንቀቅ። አኪን ድጋሚ ሊያግታት ይችላል።
እሺ ገብቶኛል አለቃ።
አታወሪም እንዴ?
ምን ልበል?
እኔ እንጃ። ፍቅረኛሽን ከጀርባሽ ትተሽ እኔ መኪና ውስጥ ገባሽ። በእሱ መጀመር ትችያለሽ።
በፊት ላይ ያደረገው ፍርድ ቤት ውስጥ ልንጠቀመው የምንችለው ነገር አለ?
ኧረ በለው፣ በኃይለኛው ልትዋጊ ነው። የማስታወሻው ነገር አናዶሻል?
አይ እሱ ብቻ አይደለም፣ ጊዜያዊ የማሳደጊያ መብት አግኝቷል። ይህንን መስማቴ ነው በጣም ያበሳጨኝ። ለዛ ነው
የሆነ ነገር እናገኛለን። ብዙ ነገሮችን አድርጓል።
ይህንን ካደረግኩ ግን ጠላትነታችሁ የሚብስ አይመስልህም?
ለእኔ ችግር የለውም። ጠላቶች መሆናችን ይፋ መሆኑ አይቀርም። የመጀመሪያውን ሰይፍ መዝዣለሁ። ግን ያ የሚሆነው በአንድ ነገር ከተስማማን ብቻ ነው።
ጌዲዝ፣ ይኸውልህ የምትረዳኝ እዚህ እንድቆይ ብለህ ከሆነ አትልፋ። እኔ እዚህ አልቆይም።
ስለዚህ እኔም በጭራሽ አንቺን አላግዝሽም። ያሳዝናል። የመጀመሪያውን የጠላትነት ጉዞ በዚህ መንገድ መጀመር ጥሩ ነው። እዚህ የማትቆይ ከሆነ የእኔና እሱን ጠላትነት ሂሳብ የምናወራረድበት ሌላ መንገድ እንፈልጋለን። መኪና ውስጥ ቆይ፣ በሩን በደንብ ዝጊው። የአኪን ሰዎች ሊሆን ይችላሉ።
ጌዲዝ፣ ያንተ ወንድም ሰዎች ናቸው።
ቆይ እናንተ ማን ናችሁ? የአኪን ውሾች ናችሁ?
ከእኛ ጋር ናቸው አቶ ጌዲስ።
ለምንድን ነው ወደዚህ የመጡት?
ወደዚህ መግባት ተከልክሏል።
ኧረ ማን የከለከለው?
የግል ንብረት ነው አቶ ጌዲስ። ይሄ ቤት የሳንጃር ኤፌ ነው። ትላንትና ገዝቶታል። ስለዚህ እንዳገባ ከልክሏል።
ምንድን ያደረግከው?
የጠላትነት ሕግ አንድ ጌዲዝ አለ። ከእኔ ሴት የማትርቅ ከሆነ ሁሉንም ከሩቅ ሆነ ታያለህ።
ቦታዎቹ በሙሉ ያንተ የሆኑ ሳንጃር ኤፌ። ለእኔ አጠገቤ ያለው ነገር በቂ ነው።
ውሻ ነው። እንገናኛለን።